አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? ዛሬ ሕያው የእግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 53 እስከ መጨረሻው ያለው ይሆናል። ጥቂት ቁጥሮች ናቸው። እነሱን ካነበብኩ በኋላ እግዚአብሔር አባታችን እንዲያስተምረን፣ በሕይወታችን ፈውስን መጽናናትን እንዲሰጠን፣ መንገዱን እንዲያሳየን እንጸልያለን። ቃሉ እንደዚህ ይላል። በጌታችን በክርስቶስ ስም አነበዋለሁ። በተሻገሩም ጊዜ ጌንሴሬጥ ደርሰው ወረዱ። ጀልባውንም እዚያው አቆሙ። ወዲያውም እንደወረዱም ሕዝቡ ኢየሱስን አወቁት። ወደ አካባቢውም ሁሉ በመሮጥ ሕመምተኞችን ባልጋ ላይ እየተሸከሙ እሱ ወደሚገኝበት ስፍራ ሁሉ ያመጡ ነበር። በየደረሰበት መንደር ወይም ከተማ ወይም ገጠር ሁሉ ሕመምተኞችን በየአደባባዩ እያስቀመጡ የልብሱን ጫፍ እንኳ ለመንካት ይለምኑት ነበር። የነኩት ሁሉ ይድኑ ነበር። አሜን። ጌታ እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ በዚህ ሰዓት ደግሞ በመንፈስ ቅዱስ አማካኝነት ለእኔም ለወገኖችም ቃልህን ስጠን፣ ፈውሰንም ስለ ስምህ ስትል አሜን። በዚህ ክፍል ላይ አብረን የምንመለከታቸው ሁለት ቁም ነገሮች አሉ። በተለይ ከጌታ ጋር በምንኖርበት ጊዜ እኔና እናንተ ልናውቃቸው የሚገቡን ብዙ ነገሮች አሉ። ነገር ግን እነዛን ሁሉ በአንድ ጊዜ ማየት አንችልም። በዚህ ባነበብነው በእግዚአብሔር ቃል ክፍል ላይ ተመስርተን ሁለት ቁም ነገሮችን አብረን እንድንመለከት እፈልጋለሁ። የመጀመሪያው እኔና እናንተ በሕይወታችን ልናውቀው የሚገባን እንደ እግዚአብሔር ሰዎች፣ የእግዚአብሔር ሰዎች እንደ ማንኛውም ሰው በሕይወታቸው ውጣ ውረድ ይደርስባቸዋል። እንደ ማንኛውም ሰው ሊታመሙ ይችላሉ። እንደ ማንኛውም ሰው በእጦት ውስጥ ሊገቡ ይችላሉ። እንደ ማንኛውም ሰው በአደጋ ውስጥም ሊገኙ ይችላሉ። ነገር ግን ልዩ የሚያደርገው በእነሱ ሕይወት ውስጥ አንድ ነገር ነው። እኔና እናንተ ከጌታ ጋር እስካለን ድረስ፣ ጌታ አምላካችን ከኛ ጋር እስከቆመ ድረስ፣ ክርስቶስ ኢየሱስ አምላካችን ከኛ ጋር እስካለ ድረስ፣ በእውነት በመንገዳችን ኃይለኛ እንኳ የሕይወት ነውጥና ነፋስ ቢኖርም እሱ ሊያደርሰን ከሚያስፈልገው ቦታ ያደርሰናል። እና የመጀመሪያው ቁም ነገር የምንመለከተው እሱ ነው። መንገዳችን ብዙ ውጣ ውረድ ያለበት እንኳ ቢሆን ነገር ግን መድረስ ካለብን ቦታ ጌታ ኢየሱስ ክርስቶስ ያደርሰናል። ወደኋላ መለስ ብለን ታሪኩን ብንመለከት ጌታችን ኢየሱስ ክርስቶስ ራሱ ነው ደቀ መዛሙርትን የግድ ወደ ማዶ እንዲሻገሩ የተናገረው ወይም ደግሞ ያዘዛቸው። እና ክርስቶስ ኢየሱስ በተናገረው ወይም ባዘዘው ትእዛዝ መሰረት ደቀ መዛሙርት ጀልባ ውስጥ ገብተው በዚያ ምሽት ወደ ማዶ ለመሻገር መቅዘፍ ጀመሩ። ነገር ግን ብዙም ሳይቆዩ ኃይለኛ የሆነ ንፋስ መጣ። ማዕበሉ ደግሞ በእነሱ ላይ በጣም ያስቸግራቸው ጀመር። ስለዚህ እነሱ ለመሻገር ከባህሩ ጋር፣ ከንፋሱ ጋር፣ ከማዕበሉ ጋር መታገል ጀመሩ እና ለብዙ ሰዓት ሲታገሉ ቆዩ። እንደውም በብዙ ጭንቀት ውስጥ ሆነው ሳለ ነገር ግን ጌታ ኢየሱስ ክርስቶስ አይቷቸው ሲጨነቁ አይቶ ደርሶ እንዳዳናቸው ያለፈውን ክፍል ተመልክተናል። አሁን እዚህ ላይ የምንመለከተው አንድ ቁም ነገር ምን መሰላችሁ? እንዴት ጌታ ኢየሱስ ክርስቶስ አንድ ሰው እየመራው በክርስቶስ ኢየሱስ ቃል ትእዛዝ ወጥቶ እየሄደ በመንገዱ ላይ ንፋስ ይመጣል የሚል ጥያቄ በሰው አእምሮ ሊነሳ ይችላል። እግዚአብሔር እየመራ፣ እግዚአብሔር ከኛ ጋር ወጥቶ እያለ፣ በእግዚአብሔር ፈቃድ እየተመላለስን እያለ፣ ነገር ግን በሕይወት መንገዳችን ላይ፣ በሕይወት ጉዟችን ላይ እኔና እናንተ ንፋስ ሊያጋጥመን ለምን ያስፈልጋል? ጌታ ነው ራሱ ሂዱ ያለው። ጌታ ነው ተሻገሩ ያለው። ጌታ ነው በዚህ መንገድ ሂድ ያለው። ጌታ ነው በዚህ መንገድ ሂጂ ያለው። እንዴት ጌታ ራሱ ተናግሮን በጌታ ምሪት ወጥተን፣ በጌታ ድምፅ ወጥተን እንዴት በዛ መንገድ ላይ የሄድን በሕይወታችን ንፋስ ይመጣል ወይም ደግሞ ችግር ይነሳል የሚለው ጥያቄ በሕይወታችን ሲመጣ ቀላል አይደለም። ነገር ግን እውነቱን ለመናገር የእግዚአብሔር ቃል እንደሚያስተምረን ሰዎች ከእግዚአብሔር ጋር ስለሆኑ፣ በእግዚአብሔር ፈቃድ ስለሚመላለሱ በዚህ ዓለም እንደ ማንኛውም ሰው ፈተና አይደርስባቸውም ማለት አይደለም። በሕይወታቸው እንደ ማንኛውም ሰው ፈተና ይደርስባቸዋል። በመንገዳቸው ልክ አሁን በሐዋርያት ላይ እንዳየነው በመንገዳቸው እየሄዱ እያለ ኃይለኛ አውሎ ነፋስ፣ ኃይለኛ ነፋስ፣ ኃይለኛ ነውጥ መጣ። እነዚህ ሰዎች ጌታን ተከትለው የወጡ ሰዎች ናቸው። ጌታ ኢየሱስ ክርስቶስን የሚያገለግሉ ሰዎች ናቸው። ጌታ ክርስቶስ ደግሞ ውጡና አገልግሉ፣ ወንጌሉን ስበኩ ብሏቸው ወንጌልንም የሰበኩ ሰዎች ናቸው። ለብዙ ሰዎች ጸልየው ብዙ ሰዎች ተፈውሰዋል። ለብዙ ሰዎች ጸልየው ብዙዎች ሰዎች ከአጋንንት ነፃ ወጥተዋል። ነገር ግን አሁን በዚህ ክፍል ላይ ስንመለከት በእነሱ የሕይወት መንገድ ላይ ኃይለኛ ነውጥ ሲመጣ ነው የምንመለከተው። እና ከዚህ የምንማረው ቁም ነገር በክርስቶስ ኢየሱስ ቃል፣ በእግዚአብሔር ቃል ምሪት እንኳን ብንወጣ በዚያ የህይወት መንገድ ላይ ንፋስ ሊያጋጥመን ይችላል። ነገር ግን ቁም ነገሩ ንፋስ ማጋጠሙ ብቻ አይደለም። ግን ያንን ንፋስ አሳልፎ፣ ያንን ነውጥ አሳልፎ እኔና እናንተ መድረስ ካለብን ቦታ ያደርሰናል። የጌታ ስም ብሩክ ይሁን። አንዳንድ ጊዜ በዚህ አይነት የህይወት ውስጥ በምናልፍበት ጊዜ ትልቁ ፈተና ምንድን ነው? ጠላት በህይወታችን የሚያመጣው ለብዙ የእግዚአብሔር ሰዎች መጀመሪያ እውነት አንተ እግዚአብሔርን የምታምን ቢሆን፣ በእግዚአብሔር መቶ መቶ የምትተማመን ሰው ከሆንክ አምላክህ የት አለ? በዚህ ንፋስ፣ በዚህ ነውጥ፣ በዚህ ችግር፣ በዚህ ማዕበል፣ በዚህ እጦት፣ በዚህ ህመም ውስጥ እግዚአብሔር የት አለ? ለመሆኑ እግዚአብሔር የት አለ ለአንተ የደረሰው? እስቲ ያድንህ። እስቲ አሁን እግዚአብሔር ከዚህ እጦት፣ ከዚህ ችግር፣ ከዚህ ድህነት ያውጣ። እስቲ አሁን እግዚአብሔር ስራ ይስጥህ። እስቲ አሁን እግዚአብሔር ዘመድ ይሁንልህ። እስቲ አሁን እግዚአብሔር ከዚህ እስር ቤት ያውጣ። ጠላት መጥቶ ያንን ድምፅ በአማኞች ላይ፣ በቅዱሳኖች ላይ ሲያመጣ የእግዚአብሔር ሰዎች በእውነት በእግዚአብሔር ቃል እውነት የተሞሉ ካልሆኑ ብዙ ጊዜ ይፈተናሉ። እንደውም ከእግዚአብሔር ከአምላካቸው ጋር ሊጣሉ ይችላሉ። እውነትም አምላኬ የት አለ ይላሉ። አምላኬማ ቢኖር ኖሮ እንዴት እዚህ አይነት ሁኔታ ውስጥ እገባለሁ? እንዴት እኔ ድሃ እሆናለሁ? እኔ እንዴት በእውነት አጥቼ ሌሎቹ እግዚአብሔርን የማይለምኑ ሰዎች፣ እግዚአብሔርን የማይፈሩ ሰዎች በልተው ጠግበው ሲያድሩ እነሱ ከአንድም ብዙ ቤት እየሰሩ እያለ እኔ ግን የኪራይ ቤት እንኳን እንዴት አጣለሁ? የእግዚአብሔር ሰው ሆኜ እንዴት? ወገኖች፣ በዚህ የህይወት መንገድ ላይ ስንሄድ የእግዚአብሔር ሰዎች መሆናችን፣ በክርስቶስ ኢየሱስ መታመናችን በዓለም ላይ ያለው፣ በዓለም ላይ የሚደርሰው ማንኛውም አይነት የህይወት ፈተና አይደርስብንም ማለት አይደለም። እንደ ማንኛውም ሰው ይደርስብናል። እጦት ሊደርስብን ይችላል። ማጣት ሊደርስብን ይችላል። ነገር ግን እኔና እናንተ የምናመልከው አምላክ በእውነት ንፋሱንም አሳልፎ፣ ነውጡንም አሳልፎ፣ እጦቱን አሳልፎ፣ ህመሙን አሳልፎ፣ ክፉ ነገሩን አሳልፎ መድረስ ካለብን ቦታ ያደርሰናል። ቃሉ እንደሱ የሚለው በተሻገሩም ጊዜ ነው የሚለው። ተሻገሩ። አሁን ንፋስ ነበር ግን ተሻገሩ። ነውጥ ነበር ግን ተሻገሩ። ማን አሻገራቸው? ኢየሱስ። ጌታ ስሙ ይባረክ። በህይወትህ ነውጥ ሊኖር ይችላል፣ ንፋስ ሊኖር ይችላል፣ ግን ኢየሱስ ያሻግርሃል። እግዚአብሔር አይተውህም ወንድሜ። በመንገድሽ ብዙ ፈተና ደርሶብሽ ሊሆን ይችላል። እግዚአብሔርን እየታመንሽ፣ በእግዚአብሔር ሐሳብ እየወጣሽ እየገባሽ፣ እጅሽን ከአመፅ ሰብስበሽ ሰብስበህ እንደ ሌሎች ክፉ ላለመናገር በቃ በጣም ተጠንቀቅ እየኖር ግን በህይወት ብዙ ፈተና ደርሶብህ ሊሆን ይችላል። ግን አንድ ነገር ነው የእግዚአብሔር ቃል የሚያስተምረን፣ በጽድቅና በእውነት እንሂድ በእግዚአብሔር ፊት። አምላካችን አይተወንም፣ መንገድ ላይ አይተወንም፣ ለንፋስ አይተወንም፣ ለማዕበል አይተወንም፣ ለህመም ለደዌ አይተወንም፣ ለእጦት አይተወንም። የተዘጋው ይከፈታል፣ ጠባቡ ይሰፋል፣ ጨለማው በብርሃን ይዋጣል። ኢየሱስ ይመጣል። ጌታ ስሙ ይባረክ። እነ ጴጥሮስ ኢየሱስ ባይደርስላቸው ኖሮ በዚያ ማዕበል ውስጥ፣ በዛ ነፋስ ውስጥ እዛው በቃ ሲቀዝፉ ነበር የሚያድሩት። ግን ኢየሱስ መጣ። ለአንተም ይመጣል፣ ለአንቺም ይመጣል። ሌላው ጠላት ዲያብሎስ የሚያመጣው አንዱ ፈተና አምላክ የት አለ ብቻ አይደለም።
እንደገና ደግሞ ቀይሮ ጥያቄውን የለም የለም የለም፣ አንተ እግዚአብሔርን በድለህ ነው እንጂ አምላክህን ብታሳዝነው ነው እንጂ እንደ እግዚአብሔር ፈቃድ ብትሄድ ኖሮማ እንዴት እዚህ አይነት ሁኔታ ውስጥ ትገባ ነበር? ኃጢአት ስላለብህ ነው፣ እግዚአብሔርን ስለበደልክ ነው። ተመልከቱ፣ አሁን እነዚህ ደቀ መዛሙርት ምን አደረጉ? ጌታ ኢየሱስ ሂዱ አላቸው፣ ተሻገሩ አላቸው። እሱ ያዘዛቸውን ቃል ነው ያደረጉት። ምንም እግዚአብሔርን አልበደሉም። ግን ጠላት በእንዲህ አይነት ሁኔታ እንኳን መጥቶ እግዚአብሔርን ስለበደልክ ነው ኃጢአተኛ። ልክ ነው፣ ሰው ኃጢአተኛ ነው። እግዚአብሔር ቃል ይናገራል። ሁላችንም እግዚአብሔርን እንደበደልን የእግዚአብሔር ቃል ይመሰክራል። በእግዚአብሔር ፊት ማንም ሰው ንጹሕ የለም። በዛ ላይ ምንም ክርክር መግባትም አያስፈልግም። ኃጢአተኞች ነን። ግን አሁን ለተነሳው ነገር አደጋ ቢደርስብህ፣ አዎ እግዚአብሔርን በድለህ ነው። ወገኖቼ አንድ ጊዜ ጌታ ኢየሱስ ክርስቶስ ይህን አስመልክቶ የተናገረው በጣም ደስ የሚል ቃል አለ። ሄሮድስ መስዋዕት እያቀረቡ ያሉትን ሰዎች ገሎ ከመስዋዕታቸው ጋር ደማቸውን ቀላቅሎ እንዳለ ያንን በሰማ ጊዜ ግን ክርስቶስ ኢየሱስ አለ፣ እነዚህ ሰዎች በገሊላ ካሉ ሰዎች ይልቅ ኃጢአተኞች የሆኑ ይመስላችኋል አለ። ከሌሎቹ ይልቅ ኃጢአተኞች ስለሆኑ አይደለም የተገደሉት። ሁሉም ኃጢአተኛ ነው። እንደገና ደግሞ በኢየሩሳሌም በዛ ግንብ ወድቆባቸው የሞቱት በኢየሩሳሌም ካሉ ሰዎች ይልቅ ኃጢአተኞች ስለሆኑ ነው አይደለም። አዎ እንደ ማንኛውም ሰው ኃጢአተኞች ነው። ግን ለዛ ለሞታቸው ለዛ ለአደጋው ግን የነሱ ኃጢአት አይደለም ምክንያቱ። እና ጠላት ግን ብዙ ጊዜ አንተ እዚህ ሁኔታ ውስጥ የገባው እንደው የአባትህ የአባትህ አባት የዘር ማንዘርህ ይሄ ሁሉ ስለሆነ ነው። በጌታ በኢየሱስ ክርስቶስ እነግራቸዋለሁ። አንተ የእግዚአብሔር ልጅ ከሆንክ፣ አንተ የእግዚአብሔር ልጅ በክርስቶስ ኢየሱስ ከሆንክ ኢየሱስ ክርስቶስ መርገምህን ሰብሮታል። ሌላ ምንም የሚያስፈልግ መድኃኒት የለም። ለአንተ መጥቶ ደብተራ በአንተ ላይ ጽፎ አንገት ላይ እንደምታንጠለጥለው የምታንጠለጥለው ነገር የለም። ኢየሱስ ክርስቶስ በቂ ነው። ደሙ በቂ ነው። እሱ በቀራንዮ መስቀል ላይ ያፈሰሰው ደም ያንተን መርገም፣ የኔን መርገም፣ የኔን ኃጢአት፣ የኔን መተላለፍ፣ የዘር ማንዘራችንን ኃጢአት ሁሉ ለማስወገድ ችሎታና በቂ ከበቂም በላይ ነው። ኢየሱስ ንጹህ ደሙን ፍጹም የሆነ ደሙን ለኔ ለአንተ አፍስሷል። ስለዚህ ጠላት ዲያብሎስ መጥቶ ይሄ የሆነብህ አሁን የታመምከው አሁን እዚህ ችግር ውስጥ የገባኸው የገባሽው እግዚአብሔርን በድለህ ነው፣ እግዚአብሔርን በድለህ ሲላቸው አትስሙት፣ አትስሙት። ይሄ የጠላት የዲያብሎስ ክስ ነው። ወገኖቼ በዚህ ዓለም ላይ ማንኛችንም በአንድም በሌላም መንገድ በተለያየ ፈተና ውስጥ እንገባለን። በሕይወታችን እጦት ሊመጣ ይችላል። ሕመም ሊመጣ ይችላል። ብቸኝነት ሊመጣ ይችላል። አደጋ ሊመጣ ይችላል። ያ ማለት ግን እኔና እናንተ እግዚአብሔርን ከሰዎች ይልቅ ስለበደል ነው፣ ከሰዎች ይልቅ ያለፈ ኃጢአት ስላለብን አይደለም። በዚህ ክፍል ላይ ሐዋርያቶች በድለው አይደለም፣ ወይ ደግሞ ከእግዚአብሔር ፈቃድ ውጭ ሄደውም አይደለም ንፋሱ የመጣው። ደስ የሚለው ኢየሱስ አሻገራቸው። አዎ በእግዚአብሔር ቃልም የእግዚአብሔር ሰው ወጥቶ ከእግዚአብሔር ሐሳብ ጋር ሳይጣላ በፈቃዱ ወጥቶ በሕይወቱ ንፋስ ሊኖር ይችላል፣ ማዕበል ሊኖር ይችላል፣ እጦት ሊኖር ይችላል፣ ብቸኝነት ሊኖር ይችላል፣ አደጋ ሊኖር ይችላል። ግን ኢየሱስ ክርስቶስ ያንን ሰው በመንገድ አይቶ መድረስ ካለበት ያደርሰዋል። አዎ ተሻግረው ደረሱ። በተሻገሩም ጊዜ ነው ተሻግረው ደርሰው ከዚያ በኋላ ጌንሴሬጥ ደርሰው ወረዱ ይላል። በቃ እግራቸው አሁን በመሬት ላይ ረገጠ። አንተም እግርህ የሚረግጥበት ጊዜ ይመጣል። አሁን ለመሄድ ለመቆም አንድ ቦታ ላይ በቃ ለማረፍ ተቸግረ ሊሆን ይችላል። እግዚአብሔር ግን አሻግሮ መድረስ ካለበት ቦታ ያደርሳል፣ ያደርስሻል። እግዚአብሔርን ብቻ ታመን ወንድም፣ እግዚአብሔርን ታመኝ ብቻ ይሄ እግዚአብሔር አይተውህም፣ አይተውሽም። ታማኝ አምላክ ነው። እሱ ከብዙ ዘመድ፣ ከብዙ ወዳጅ፣ ከብዙ ባለስልጣን ይበልጣል። ሰማይም ምድርም የሱ ነው። ንፋስ ለሱ ይታዘዛል፣ ህመም ለሱ ይታዘዛል፣ እጦት ለሱ ይታዘዛል። ስለዚህ ያደርስሃል፣ ያደርስሻል። ይህንን ሁልጊዜ እንወቅ። ቅዱሳን በክርስቶስ ኢየሱስ የተጠራን ክርስቲያኖች ስለሆን ፈተና አይደርስብንም ማለት አይደለም። እንደውም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይላል ይሰደዳሉ። መከራ አለባቸው። ብዙ ችግር አለባቸው። የዚህ ዓለም ገዢ በእነሱ ላይ ችግር ሊያመጣ ይችላል። ዓለም በእነሱ ላይ፣ ሰዎች የጠላት መሳሪያዎች ሆኖ በእነሱ ላይ ብዙ ችግር ሊያመጡ ይችላል። ስለዚህ ክርስቲያን መሆን በቃ በተመቸ ኑሮ ሁሉ መኖር ማለት አይደለም። ይሁንና አምላካችን ግን መድረስ ካለብን ቦታ ያደርሰናል። ሌላ ሁለተኛው ነገር እኔና እናንተ ማወቅ የሚገባን ነገር ምንድን ነው መሰላችሁ? በከንቱ የደህንነትን ቀን ማሳለፍ የለብንም። ልክ ጌታ ኢየሱስ ክርስቶስ አሁን ከደቀ መዛሙርቱ ጋር ተሻግሮ ማዶ ከመጣ በኋላ ወዲያው ይላል፣ ወዲያው ሕዝቡ ኢየሱስን አወቁት ይላል። ወደ አካባቢውም ሁሉ በመሮጥ ሕመምተኞችን በአልጋ ላይ እየተሸከሙ እርሱ ወደሚገኝበት ስፍራ ሁሉ ያመጡ ነበር። እግዚአብሔር ስሙ የተባረከ ይሁን። እነዚህ ሰዎች አሁን ኢየሱስን ሲያዩ ኢየሱስ መጣ ብለው በቃ ነገሩን ችላ ብለው አልተውትም። ምክንያቱም አሁን የመጣው ጌታ የሚፈውስ ጌታ ነው። የመጣው ጌታ የሚቀድስ ጌታ ነው። የመጣው ጌታ ለሕይወት ጥያቄ መልስ ሊሰጥ የሚችል ጌታ ነው። የመጣው ኢየሱስ ማንም ሰው የማይሰራውን ስራ መስራት የሚችል አቅም ያለው የእግዚአብሔር ልጅ ነው። ስለዚህ ልክ እሱን ሲያዩ መሮጥ ጀመሩ። በቃ በሽተኞቻቸውን ከየሰፈሩ ሰበሰቡ። ቃሬዛ ተሸክመው አንዳንዱ መሄድ የሚችለውንም በቃ እየደጋገፉ ወደ ኢየሱስ ማምጣት ጀመሩ። ከዚያ በኋላ ወደ ኢየሱስ አምጥተው እባክህ ኢየሱስ እባክህ ንካልን፣ ይንኩ፣ ልብሱን እንኳ የነኩ ሰዎች በኢየሱስ ሲፈወሱ እንመለከታለን። እነዚህ ሰዎች በእውነት የተባረኩ ሰዎች ናቸው። ወገኖቼ እኔና እናንተ ዛሬ እድል አለን። ኢየሱስ ክርስቶስ የመዳን ቀን ዛሬ ነው ነው የሚለው። ዛሬም ቢሆን ቃሉ ወደ እኔና ወደ እናንተ ሲመጣ እኔና እናንተ ልባችንን ከፍተን ይሄ ዛሬ ለእኔ የመዳን ቀን ነው፣ ጌታዬ እኔን አትለፈኝ፣ በቃ እኔም ጥያቄ አለ በሕይወቴ ብለን በእምነት ወደ እሱ ብንመጣ ጌታ ኢየሱስ ክርስቶስ እኔና እናንተንም ፈውስ ይሰጠናል። ብዙ ጊዜ ግን ሰዎች አይ በቃ ችላ ይላሉ። ዛሬ የመዳን ቀን ሆኖ እያለ ዛሬ እግዚአብሔር ሊረዳቸው ሲችል ነገሩን በቸልታ ያልፉታል። በቃ ነገ ከነገ ወዲያ ነገ ሲሉ ነገ ምን ምን እንደሚሆን አያውቁ። ነገ መኖራቸውንም አያውቁ። አንዳንዶቻችን በቀጠሮ ዓመታት አልፈዋል። ቆይ ግድ የለም አንድ ቀን ወደ ጌታ እመጣለሁ፣ ዛሬ ግን ይሄንን ልስራ እስቲ፣ ቆይ ትንሽ ልነግድ፣ ትንሽ እስቲ አሁን ያለሁበት ሁኔታ አይመችም። ዛሬ ካልተመቸ ነገም አይመችም። ዛሬ ወደ ጌታ ለመምጣት የማትፈልግ ከሆነ ነገም ጠላት እንደዚሁ ብዙ ፈተና፣ ዓለም ብዙ ፈተና አላት። ስራ ብዙ ፈተና አለው። ህይወት ራሱ ፈተና አለው። ስለዚህ ያንን አሸንፈህ መምጣት አትችልም። ዛሬ ይልቅ የመዳን ቀን ነው። ዛሬ ወስን ወንድሜ፣ ወደ ኢየሱስ ና። እነዚህ ሰዎች ኢየሱስ መሆኑን ሲያውቁ መፍትሄ ለማግኘት ጥያቄያቸውን ይዘው መሮጥ ጀመሩ ወደ ኢየሱስ ክርስቶስ። የጌታ ስም ብሩክ ይሁን። ወደ ኢየሱስ መጥተው ሰዎች ደግሞ እንደዚሁ አይመለሱም። ወደ ኢየሱስ ሰዎች ይምጡ እንጂ እኔና እናንተ በእምነት ወደ ጌታ እንምጣ እንጂ ኢየሱስ ክርስቶስ በከንቱ አያሰናብተንም። ቃሬዛ ይዘን መጥተን የታመመ ሰው ይዘን ታመን ቢሆን በምንም አይነት ጥያቄ ውስጥ በሕይወታችን ውስጥ ሆነን እንምጣ ወደ ጌታ። ኢየሱስ መልስ አለው። የእግዚአብሔር ልጅ መልስ አለው። እነዚህ ሰዎች አንዳቸውም ሳይሆንላቸው ከኢየሱስ ምንም ነገር ሳያገኙ ወደ ቤታቸው አልተመለሱም። አንተም ወደ ኢየሱስ አሁን ብትመጣ፣ አሁን አሁን ወደ ኢየሱስ ብትመጣ ኢየሱስ ለአንተ መልስ አለው። ለዘመናት ያልተመለሰ ጥያቄ፣ ለዘመናት መድኃኒት ያልተገኘለት የሕይወት እንቆቅልሽህ መልስ ያገኝ ወደ ኢየሱስ ና። እነዚህ ሰዎች እየሮጡ የመጡበት ምክንያት አላቸው። ኢየሱስ ካልሆነ በስተቀር የነሱ የቤታቸው ችግር በማን መልስ እንደማያገኝ አውቀዋል። ስለዚህ ያንተም የሕይወት የቤትህ ችግር መልስ የሚያገኘው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ብቻ ነው። በመጽሐፍ ቅዱስ ብዙ ይሄ ለዚህ ምሳሌ የሚሆኑ ብዙ ቅዱሳኖች አሉ፣ ወይም ብዙ ሰዎች አሉ። አንደኛው በሉቃስ ወንጌል ምዕራፍ 18 ከ35 እስከ 43 የምንመለከተው በርጤሜዎስ የሚባል ዓይነ ስውር ነበርና አንድ ቀን ጌታ ክርስቶስ እሱ ባለበት መንገድ ላይ ያልፍ ነበርና ዓይነ ስውሩ ብዙ ሰዎች ሲሄዱ ሰማ። በቃ ግርግር ሰማ። ዓይኑ አያይ እና ምንድን ነው መንገድ ላይ ሰው በዛ ብሎ ጥያቄ አቀረበ ለሰዎች። ማን እያለፈ ነው? ብዙ ሰው እያለፈ ነው። እና ማን ነው በዚህ የሚያልፈው ብሎ ጠየቀ አይነ ስውሩ ሰው። ከዚያ በኋላ ይሄማ የናዝሬቱ ኢየሱስ ነው አሉት። በዛን ጊዜ ሰውየው መጮህ ጀመረ። እንደ ማንኛውም ሰው ቁጭ ማለት አልፈለግም። የእግዚአብሔር ልጅ የዳዊት ልጅ ኢየሱስ አትለፈኝ፣ አትለፈኝ፣ እባክህን ፈውሰኝ፣ የዳዊት ልጅ ኢየሱስ አትለፈኝ። ወገኖቼ ሌሎች እኮ ሰዎች አሉ፣ በሽተኞች አሉ፣ ህመምተኞች አሉ። ግን እንደዚህ ሰው አልጮኸም። በቃ ዝም ብለው ኢየሱስን እያጋፉ ይከተላሉ። ይህ ሰው ግን ኢየሱስ መሆኑን ሲሰማ መጮህ ጀመረ። ኢየሱስ የዳዊት ልጅ እባክህ ማረኝ፣ አትለፈኝ። ብዙ ጮኸ። እንደውም እየጮኸ እያለ አንዳንድ ሰዎች ዝም በል እባክህ አሉት። ይገርመኛል። ሰውየው ወደ እነሱ አይደለም የጮኸው፣ የጮኸው ወደ ኢየሱስ ነው። አንዳንድ ጊዜ እኔና እናንተ ወደ እግዚአብሔር ስንጮህ ሰዎች ለምን ትጮኻለህ ብለው ምክንያት ያመጣሉ። ምን ያስጮኻል? እነሱ ችግር የለባቸውም፣ አርፎ ይቀመጡ። አንተ ችግር አለ፣ ጩህ ወደ እግዚአብሔር፣ እግዚአብሔር ይሰማሃል። ወንድሜ እግዚአብሔር ይሰማሻል። በል፣ እግዚአብሔር ይመልስልሃል። እና እየጮኸ እያለ ኢየሱስም ብሎ የሚሄድ ይመስላል። ግን ኢየሱስ ስሙ እየተጠራ ይሄ ደግ ጌታ እርዳኝ እየተባለ እንዳላየ አልፎ አያልፍም። ሰው ነው እንደሱ የሚያደርግ። ስለዚህ ቆመ ይላል። ላንተም ይቆምልሃል ኢየሱስ። ወደ እሱና የመዳንን ቀን አታሳልፍ። ቆመና እስቲ ጥሩት አላቸው። ከዚያ በኋላ ወደዚህ አይነ ስውር ሰው መጡና መምህሩ ይፈልግሃል አሉት። ልክ ሰውየው አይኑ እንደሚያይ ሰው ያለውን ሁሉ ጥሎ፣ ምርኩዙን ጥሎ፣ ልብሱን ጥሎ መሮጥ ጀመረ ወደ ኢየሱስ። ምክንያቱም ያ የመጨረሻው ቀን እንደሆነ ያውቃል። ኢየሱስ ቆሞለት፣ ኢየሱስ ና ብሎት ከዚህ በኋላ አይነ ስውር ሆኖ እንደማይቀጥል፣ ለማኝ ሆኖ እንደማይቀጥል ያውቃል። ስለዚህ ደረሰ ኢየሱስ ጋር እና ኢየሱስ ጠየቀው፣ ምን እንዳደርግልህ ትወዳለህ አለው። በዚያን ጊዜ ሰውየው ጌታ ሆይ አይ ዘንድ ነው። እኔ እኮ እዚህ መንገድ ላይ የተቀመጥኩት አይነ ስውር ስለሆንኩ ነው፣ መስራት ስለማልችል ነው፣ ደካማ ሆኜ ነው፣ የስንት ሰዎችን በቃ እጅ ጠብቄ የምኖር። አንዳንድ ጊዜ ሰዎች በቃ አዝነው ሲሰጡኝ ይሰጡኝ፣ አንዳንድ ጊዜ ደግሞ ያልፉኛል። እባክህ ግን ከዚህ መንገድ ላይ ከዚህ ህይወት አውጣኝ፣ ማየት እፈልጋለሁ። በዛን ጊዜ እንደ እምነትህ ይሆንለት አለው ጌታ ኢየሱስ ክርስቶስ። ወዲያውኑ አይኑ በራ ይላል። ጌታ ስሙ ይባረክ። ወንድሜ ወደ ኢየሱስ ና እንጂ ኢየሱስ በቃሉ ፈውስ ይሰጥሃል። ምን እንደሆነ ጥያቄ አላውቅም። ምን እንደሆነ ጥያቄ ይቻላል። ኢየሱስ መልስ አለው። አምላክ ነው፣ ፈጣሪ ነው፣ ንጉሥ ነው፣ ችሎታ አለው። ስለዚህ ያዘው ከዚያ እግዚአብሔርን እያመሰገነ ኢየሱስን ተከተለ ይላል። አንተም አምላክን እያመሰገን ኢየሱስን ተከታይ ትሆናለህ። ዛሬ የመዳን ቀን ይሁንልህ። ጊዜውን በቸልታ አታሳልፍ። ይሄ የመዳን ቀን ነው። እነዚህ ሰዎች ልክ ኢየሱስ መሆኑን ሲያውቁ በቃ መሮጥ ጀመሩ ወደ ኢየሱስ። በሽተኞቻቸውን ይዘው፣ ህመምተኞቻቸውን ይዘው በሽተኞች ወደ ኢየሱስ መጡ። ኢየሱስም ፈወሰ። የነኩት ሁሉ ነው የሚለው፣ አንድም ሰው አልቀረ። የነኩት ሁሉ ተፈወሱ። ዛሬም በእምነት መንካት እንችላለን። እንደገና በዚሁ በሉቃስ ምዕራፍ 19 ከቁጥር 1 እስከ 10 ሄደን ብንመለከት ኢየሱስ በኢያሪኮ በሚያልፍበት ጊዜ አንድ ሀብታም ሰው የቀራጮች አለቃ ዘኪዮስ የሚባል ሰው ነበር። እና ሰውየው አጭር ነው። ብዙ ሰዎች አሉ፣ ኢየሱስን ማየት ይፈልጋል። ግን አጭር ከመሆኑ የተነሳ ሰዎች ስለሚጋርዱት ማየት አልቻለም። ከዛ ኢየሱስ በሚሄድበት መንገድ ላይ ሮጦ ዛፍ ላይ ወጣ። ጌታ ስሙ የተባረከ ይሁን። ፍላጎቱ ኢየሱስን ማየት ነው። አጭርም ቢሆን እኔ ኢየሱስ በዚህ ሰፈር እያለፈ በመንደሬ እያለፈ ኢየሱስን ሳላየው ይሄ ቀን አያልፍም አለ። እኔ ወደ እሱ ለመምጣት እንኳን የማልችል ሰው ብሆን ኃጢአተኛ ነኝ አውቃለሁ፣ በደለኛ ነኝ አውቃለሁ። ቤቴ የሚገባ ሰው አይደለም፣ እሱ ቅዱስ ሰው ነው። ሆኖም ግን ላየው እፈልጋለሁ እና አያልፍብኝም ብሎ ይሄ ትልቅ ሰው ነው፣ የታወቀ ቱጃር ነው በአሁኑ አነጋገር። ግን ማንንም ሳያፍር ለክብሩ ምንም ጥያቄ ውስጥ ጥያቄ ወደ አእምሮ ሳይመጣ ዘሎ ዛፍ ላይ ወጣ። የሚገርማችሁ ነገር ልክ ዘኬዎስ ጋር ሲደርስ ኢየሱስ ቀና ብሎ አየው። የጌታ ስም ብሩክ ይሁን። ከልብ የሚፈልጉትን ኢየሱስ ክርስቶስ ያያቸዋል፣ ይመለከታል። ከልብ ከፈለግከው ይሄ የመዳን ቀን ነው፣ ያይሃል። ዓይኖቹ በምድር ዙሪያ ሁሉ ያያሉ። የትም ሁን እዚህም ሁን እዛም ሁን የእግዚአብሔር ዓይኖች በስፍራ ሁሉ ስለሆኑ ይመለከቱሃል። ልክ ዘኬዎስን ያየ አምላክ ዛሬም ያያል። ና ውረድ አለው፣ ና እቤትህ እገባለሁ።
ወገኖች ኢየሱስ አይቶን አያልፍም። እስከ ቤታችን ይገባል፣ እስከ ሕይወታችን ይገባል። ከዚያ በኋላ ዘኬዎስ ደስ ብሎት ከዛፍ ላይ እንዴት እንደወረደ የማያውቅም ወርዶ በደስታ ተቀብሏል። ግን እሱ ቤት ሲገባ ብዙ ሰዎች መጮህ ጀመሩ። እንዴት እዚህ ኃጢአተኛ ሰው ቤት፣ ይሄ እኮ ቀራጭ ነው፣ ይሄ እናውቀዋለን እኮ ምናምን እያሉ መጮህ ጀመሩ። አዎ፣ ጌታ ኢየሱስ የመጣው ኃጢአተኞችን ለማዳን ነው። እነዚህ ሰዎች የፈለጉትን ይጩሁ፣ ጠላት የፈለገውን ይበል፣ ሰው ጎረቤት የፈለገውን ይበል። አንተ ኢየሱስን ከፈለግ፣ አንቺ ኢየሱስን ከፈለግሽ የእግዚአብሔር ክርስቶስ ኢየሱስ ሕይወትህ ይገባል፣ ቤትህ ይገባል፣ ኑሮህን ይለውጣል። ከዚያ ጌታ ኢየሱስ ክርስቶስ ሰዎች ሲንጫጩ ሰምቶ ዛሬ ለዚህ ቤት መዳን ሆኖለታል። በቃ ኢየሱስ እኔ ገብቻለሁ፣ መድኃኒቱ እኔ ገብቻለሁ። ልክ ነው፣ ኃጢአተኛ ነው፣ ግን ኃጢአተኛውን የሚያነጻው የእግዚአብሔር ልጅ ለዛ ሰው መጥቷል። አሁን መዳን ሆኖለታል። ሰውየውም ደግሞ ልቡና ሕይወቱ ስለተን ጌታዬ ሆይ በቃ ያለኝን ሁሉ፣ በቃ ሀብታም ሰው፣ ያለኝን ሁሉ 50% ለድሃ እሰጣለሁ። ካሁን በፊት የከሰስኳቸውን በሐሰት የወነጀልኳቸውን ሰዎች 4 እጥፍ፣ ምን ይቀረዋል ይሄ ሰው? በመሰረቱ ያንን ካደረገ ምንም አይቀረውም። የሚቀረው ኢየሱስ ብቻ ነው። ጌታ ስም ብሩክ ይሁን። ኢየሱስ በሕይወት ሲመጣ ገንዘብ ለአንተ ትልቅ ነገር አይደለም። ኢየሱስ በሕይወት ሲመጣ ከዚያ ክብር ለአንተ ምንም ማለት አይደለም። ኢየሱስ በሕይወት ሲመጣ በቤትህ ሲከብር፣ በነፍስህ ሲከብር ነገር ሁሉ በቃ ትንሽ የሆነ ነው። ጌታ ስም ብሩክ ይሁን። ግን ይህንን የመዳን ቀን አታሳልፍ። ዘኬዎስ ኢየሱስን አላሳለፈም። በርጤሜዎስ ኢየሱስን አላሳለፈም። ከኢየሱስ ተቀበለ። እነዚህም ሰዎች ኢየሱስን ባወቁት ጊዜ በሽተኞቻቸውን ይዘው መጡ። ዛሬ ወንድሜ፣ ዛሬ እህቴ፣ የመዳን ቀን ዛሬ ነው። እግዚአብሔር ልጅ ክርስቶስ ኢየሱስ ዛሬም ፈዋሽ ነው። ዛሬም መድኃኒት ነው። በምንም አይነት የህይወት ጥያቄ ውስጥ ሆን፣ ለዛም ጥያቄ መልስ አለው የእግዚአብሔር ክርስቶስ ኢየሱስ። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ ስለ ሕያው ቃል እናመሰግንሃለን። አቤቱ በመንገዳችን ነውጥ ንፋስ ሲሆን አንተ ስለማትሆን እናመሰግንሃለን። በዚህ ሰዓት እጸልያለሁ፣ በሕይወታቸው በመንገዳቸው ነውጥ ያለ፣ ሕመም፣ እጦት፣ ብቸኝነት ያለ ከአንተ ዘንድ ፈውስ ይሆንላቸው። እንደገናም ታመው እግዚአብሔር ሆይ ያንተን መዳን ለሚጠባበቁ፣ ፈውስህን ለሚጠባበቁ እጅህን ዘርጋላቸው። ካንሰር ከሕይወታቸው ይነሳ። ሕመም እግዚአብሔር የትኛውም አይነት ደዌ፣ የትኛውም አይነት ስቃይ ከሕይወታቸው ከቤታቸው ይነሳ። የትኛውም አይነት ውርደት ከሕይወታቸው ይነሳ። በሕያው ቅዱስ በሆነው በጌታ በኢየሱስ ክርስቶስ ስም አሜን።
የሕይወት ብርሃን በራ በጨለማዬ ላይ፣ ሕያው ሊያደርገኝ ወረደ ከሰማይ። የሕይወት ብርሃን በራ በጨለማዬ ላይ፣ ሕያው ሊያደርገኝ ወረደ ከሰማይ። መግባት ሆነልኝ ሕያዋን አገር፣ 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 መግባት ሆነልኝ ሕያዋን አገር። ኢየሱሴ፣ ኢየሱሴ፣ ኢየሱሴ መዳኛ ለኔ፣ ኢየሱሴ፣ ኢየሱሴ፣ ኢየሱሴ ማምለጫ ለኔ፣ ኢየሱሴ፣ ኢየሱሴ፣ ኢየሱሴ መዳኛ ለኔ፣ ኢየሱሴ፣ ኢየሱሴ፣ ኢየሱሴ ማምለጫ ለኔ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
ርቄ ነበረ በሞት ጎዳና ስጓዝ፣ ተስፋ የተሟጦ ለጥፋት ስቅበዘበዝ፣ እውነተኛ እረኛ የበጎቹ መሪ ኢየሱስ የመጣልኝ ሊሆንልኝ መሐሪ።
በጌታችን በኢየሱስ ክርስቶስ ስም አሜን።
ርቄ ነበረ በሞት ጎዳና ስጓዝ፣ ተስፋ የተሟጦ ለጥፋት ስቅበዘበዝ፣ እውነተኛ እረኛ የበጎቹ መሪ ኢየሱስ የመጣልኝ ሊሆንልኝ